ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Info ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በሞረትና ጅሩ ወረዳ እነዋሪ ከተማ ነጻ የሕክምና አገልግሎት ለመስጠት የሄደ ቡድን ላይ ጥቃት ደረሰ። በአማራ ክልል ሞረትና ጅሩ ወረዳ እነዋሪ ከተማ ነጻ የሕክምና አገልግሎት ሊሰጡ የመጡ የፕሮቴስታንት እምነት ተከታዮች የሃይማኖት ስብከት ለምን ያካሂዳሉ በሚል ጥቃት እንደደረሰባቸው የወረዳው ፖሊስ አዛዥ ተናግረዋል። ወደ ሕክምናው ያቀናው የሕክምና ቡድን 18 የውጭ ሀገር ዜጎች የተካተቱበት ከ200 በላይ አባላት ያሉት መሆኑን ዋና ኢንስፔክተር ወጋየሁ ተናግረዋል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ፕሬዝዳንት የሆኑት መጋቢ ይልማ ሙሉጌታ በበኩላቸው በነዋሪ ከተማ ለ20 ዓመት የነበረ ቤተ እምነት ላይ ጥቃትና ዘረፋ መፈጸሙን ለቢቢሲ አረጋግጠዋል። መጋቢ ይልማ አክለውም ጥቃቱ የተፈጸመው በሃይማኖት አክራሪዎች ነው ያሉ ሲሆን ንብረቶች መዘረፋቸውን፣ ሶስት ሰዎች ተደብድበው ሆስፒታል እንደሚገኙና ቃጠሎ መፈጸሙንም ተናግረዋል። ዋና ኢንስፔክተር ወጋየሁ እንዳሉት የሕክምና ቡድኑ በከተማዋ ነጻ የሕክምና አገልግሎት ለመስጠት የመጣው ባለፈው ቅዳሜ ነው። ቡድኑ ከእሁድ ጀምሮ በነዋሪ ጤና ጣቢያ በመገኘት ነጻ የሕክምና አገልግሎት ሲሰጥ የነበረ ሲሆን ለሕክምናው አገልግሎት ጎን ለጎን ከገጠር ቀበሌዎችና ከከተማው ለሚመጡ ተገልጋዮች የሃይማኖት ስብከት ይደረግ እንደነበር ተገልጿል። ቡድኑ የሕክምና አገልግሎት ሊሰጥ የመጣው ከእሁድ እስከ አርብ ድረስ ሲሆን ከጤና ጣቢያው ጎን ድንኳን በመሃል ሃይማኖታዊ ስብከት ሲያካሂዱ እንደነበረ ተናግሯል። የከተማው ነዋሪ ይህ ለምን ይሆናል ብሎ ተቃውሞ ነበር ያሉት የሰሜን ሸዋ ዞን የሞረትና ጅሩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አቶ ዳኛ አምታታው ሲሆኑ የህዝቡን ቅሬታ ይዘው ስብከቱን እንዳደረጉ ለማነጋገር መሞከራቸውን አስታውሷል። የህዝቡን ቅሬታ ይዘው ስብከቱን እንዳያደርጉ ለማነጋገር መሞከራቸውን አስታውሷል። ዋና ኢንስፔክተሩ በበኩላቸው ህዝቡ የሃይማኖት ስብከቱ በከተማው በሚገኘው የፕሮቴስታንት የእምነት ተቋም ቅጽር ግቢ ውስጥ ቢሰጥ ችግር የለብንም ማለቱን በማንሳት ከጤና ጣቢያው ጎን ድንኳን ጥለው ስብከት ማካሄዳቸውና የሃይማኖት መጽሐፍ ማደላቸውን ቁጣን እንደቀሰቀሰ አመልክተዋል። ዋና ኢንስፔክተር ወጋየሁ አክለውም ከእሁድ ጀምሮ እስከ ትናንት ድረስ አገልግሎቱ በሰላም ሲሰጥ የቆየ ቢሆንም በኋላ ግን ከገጠር ቀበሌዎችና ከከተማው ተቆጥተው የመጡ ወጣቶች በድንኳኑ እንዲሁም በሙሉ ወንጌል ቤተ እምነት ላይ የድንጋይ ድብደባና ቃጠሎ ጉዳት ማድረሳቸውን ገልጸዋል። አቶ ዳኜ በበኩላቸው የተቆጣው ሕዝብ ከቁጥጥር ውጭ ነበር የሆነው በማለት በወቅቱ ጉዳት ሳይደርስ ችግሩን ለመቆጣጠር የተደረገው ጥረት አለመሳካቱን ይገልጻሉ። ዋና ኢንስፔክተር ወጋየሁ አክለውም ዋነኛ ትኩረታችን የነጻ ሕክምና አገልግሎት ለመስጠት ወደ ከተማችን የመጡ ባለሙያዎችና ባልደረቦቻቸው ምንም አይነት ጉዳት እንዳይደርስባቸው መከላከል ነበር። ያንንም ማድረግ ችለናል በማለት ቡድኑን እስከ ደብረ ብርሃን ድረስ አጅበው በመሸኘት እንዲሄዱ ማድረጋቸውን ገልጿል። መጋቢ ይልማ በተፈጸመው ጥቃት ሶስት ሰዎች ላይ ጉዳት እንደደረሰ ቢናገሩም ዋና ኢንስፔክተሩ ወጋየሁ ግን አንድ የጥበቃ ሰራተኛ ብቻ በድንጋይ መጎዳቱን ገልጿል። በተጨማሪም ከንብረት አንጻር ስብከት ሲካሄድበት የነበረ ድንኳን፣ እንግዶቹ ለመቆያ የሰሩት ካምፕና ልብስ እንዲሁም የሙሉ ወንጌል የቀድሞ ቢሮዎች መቃጠላቸውን ፖሊሱ አረጋግጧል። ዋና ኢንስፔክተር አክለውም እስካሁን ድረስ በጉዳዩ ተጠርጥሮ የተያዘ አንድም ግለሰብ እንደሌለ በመግለጽ ክትትል እያደረጉና መረጃ እያሰባሰቡ መሆኑን ተናግሯል። የሕክምና ባለሙያዎች ሁለተኛውን ሰው ከኤችአይቪ ፈወሱ። በለንደን ኗሪ የሆነው አዳም ካስቶሊዮ ከኤችአይቪ በተጨማሪ የካንሰር ህመምተኛም ስለነበር ለካንሰሩ የ stem cell ሕክምና ሲደረግለት ነበር። ግለሰቡ የጸረ ኤችአይቪ መድኃኒት መውሰድ ካቆመ አንድ ዓመት ከመንፈቅ የሞላው ሲሆን በአሁኑ ወቅት ሙሉ በሙሉ ከኤችአይቪ ነፃ መሆኑን የሕክምና ባለሙያዎች አረጋግጧል። የላንሴት ኤችአይቪ ጆርናል ላይ የወጣው ዘገባ እንደሚያመለክተው አዳም ካስቴሊዮ ዓለም ላይ በሕክምና ምርመራ ከኤችአይቪ መፈወስ የቻለ ሁለተኛው ሰው ነው። ግለሰቡ የዳነው ግን በጸረ ኤችአይቪ መድኃኒት ሳይሆን ለካንሰር ይደረግለት በነበረው የ stem cell ሕክምና እንደሆነ ተገልጿል። ለሕክምናው stem cell የለገሱት ሰዎች ዘረመል ባልተለመደ መልኩ ኤችአይቪን የመከላከል አቅም ያለው ሲሆን፣ በዚሁ የዘረመል ባህሪ ምክንያት HIV positive የነበረው አዳም ካስቴሊዮም ሊፈወስ መቻሉ ተገልጿል። እንደ አውሮፓውያኑ በ2011 ቲሞቲ ብራውን የተባለ የጀርመን ኤችአይቪ ህመምተኛ በዓለም ላይ ከኤችአይቪ የተፈወሰ የመጀመሪያው ሰው ነበር። ተመሳሳይ የ stem cell ሕክምና የተደረገለት ለ3 ዓመት ተኩል ነበር። የ stem cell ሕክምና የበሽተኞችን የበሽታ ተከላካይ ህዋሶች ኤችአይቪን መቋቋም በሚችሉ የለጋሾች በሽታ ተከላካይ ህዋስ በመተካት የቫይረሱን መራባት ይገታል። የድህነት ታሪኩን በአደባባይ መናገር የመረጠው ሁለተኛው ተፈዋሽ አዳም ካስቶሊዮ 40 ዓመቱ ነው። በአሁኑ ወቅት ምንም አይነት የኤችአይቪ ኢንፌክሽን በደሙ እንደሌለ ዶክተሮቹ አረጋግጧል። በዚህ ሕክምና ላይ እየተደረገ ያለውን ምርምር የሚመሩት ፕሮፌሰር ኩማር ጉፕታ ለቢቢሲ ይህ ለኤችአይቪ ፈውስ እየተገኘ ለመሆኑ ማረጋገጫ እንደሆነ ገልጿል። ያገኘነውን ነገር እንደሚያሳይም የ stem cell ንቅለ ተከላ ለኤችአይቪ ፈውስ ነው። ይህንን የዛሬ 9 ዓመት በበርሊን ታማሚ አረጋግጠናል በማለት ይህንኑ አሰራር መከተል እንደሚያዋጣ ተናግሯል። ምንጭ ቢቢሲ። ሰላም ጤና ይስጥልኝ ክቡራን።